ጤና ይስጥልን ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ሳምንታዊው ማማ አፍሪካ የተሰኘው መሰናዷችን ነው። በየሳምንቱ እንግዲህ የተለያየ ርዕሰ ጉዳይ እያነሳን ከእናንተ ጋር ቆይታ እናደርጋለን። ለዛሬም የመረጥነው ርዕሰ ጉዳይ ይቅርታ፣ እርቅ፣ መርሳት በሚለው ጉዳይ ላይ ነው የምናወራው። እንግዲህ የትኛው ነው ለእኛ የሚቀለን፣ የትኛው ነው ለእናንተ የሚቀላችሁ ለተመልካቾቻችን የምንሰጠው ሀሳብ ይሆንና ግን ብንይዘው ለወደፊት የጋራ መግባባታችንን ለማምጣት ወደኛ አምጥተን ከሰዎች ጋር ለመኖር የሚያስችለን የትኛው ነው የሚለውንም ሀሳብ እናነሳለን። እንግዲህ በርካታ ርዕሰ ጉዳዮች ይነሳሉ። ከኛ ጋር ቆይታ ስታደርጉ ደግሞ ብዙ ነገሮችን ታተርፋላችሁ እንላለን። ወደ መጀመሪያው የሙዳይ ሀሳባችን ግን ልለፍ። ምናልባት እንደ መነሻ የሚሆንን ዘንድ ይሄንን ሀሳብ እናንሳና ከዛ ወደ ተመልካቾቻችን የምናደርሰውን ሀሳብ እናንሸራሽራለን። ብዙ ጊዜ ይቅርታ ሰዎች እንላለን፣ ለመታረቅ ከሰዎች ጋር ወይም ጥረት እናደርጋለን፣ ወይ ያ ሰው መጥቶ ከኛ ጋር ለመታረቅ ጥረት ያደርጋል፣ ወይም ደግሞ እረስተነው ምንም እንዳልተፈጠረ እናልፈዋለን። እናንተ ግን ብዙ ጊዜ እስከ ዛሬ ድረስ በህይወታችሁ የተደሰታችሁበት እረስታችሁት ሊሆን ይችላል፣ ወይም ደግሞ ይቅርታ ብላችሁ ሊሆን ይችላል፣ ወይም ደግሞ እርቅን እናንተ ፈልጋችሁ ሄዳችሁ ተሳክቶላችሁ ሊሆን ይችላል። አንድ በዚህ አጋጣሚ ከሰው ጋር ለመኖር ያደረጋችሁት ለእኔ በቃ የሚያስደስተኝ አንድ ነገር ይሄ ነው፣ በዚህም ህሊናዬ በጣም አርፏል፣ ጥሩ ነገርን ለሰው አስተምሬያለሁ፣ እኔም ደስተኛ ሆኛለሁ የምትሉበትን አጋጣሚ አንስተን እንለፍ።
እስኪ ቤዛ።
በአእምሮ የመጣ አንድ ሀሳብ አለ። ይህንን ሁኔታ ይህንን ያደረግኳት ሴት ጓደኛዬም ስለምታውቀው ለሌሎችም ሰዎች እንዲሁ ስናወራው ስለነበረ እኔም እንደ ሻምፒዮን ስለሚያደርገኝ እሱን ነገር ሳስብ ልንገራችሁ። ይቅርታ መጠየቅ ችግር የለብኝም። በመጀመሪያ ይቅርታ ስለሚደረግልኝ እኔም ለሌሎች ይቅርታ ማድረግ ችግር የለብኝም። ተመልሼ ግን እርቅ ፈጽሜ ማለት አንድ ላይ እኖራለሁ፣ እሱ ሌላ ታሪክ ነው። ግን በዚህ ሁኔታ አንድ ጊዜ ከስራ ባልደረባዬ ጋር፣ የዛን ጊዜ አለቃዬም ነበረች፣ disagreement ውስጥ ገባን። በእርግጥ ጥፋት የለብኝም። ጥፋት ሳይኖርብኝ ነው የተቆጣችኝ። እንደሱ ብቻ ሳይሆን ከተቆጣችኝ በኋላ ነው ጥፋቴ የጀመረው የኔ። ከተቆጣችኝ በኋላ ተቆጣሁ። መነሻው የኔ ጥፋት አልነበረም። ስለተቆጣችኝ ግን በጣም ተቆጣሁ። እዛ ጋር ግጭት ተፈጠረ እና አብረን የማያስኬድ ጓደኛሞችም ስለሆነን አብረን የማያስኬድ ሁኔታ እንደሆነ ስለተረዳው ጓደኞቿ ጋር ደወልኩና ምን አይነት color ነው የምትወደው ብዬ ጠየኳቸው። የምትወዷቸውን color ኦች ነገሩኝ። እዛ የአበባ መሸጫ ሄድኩኝ። የአበባ ማአት እቅፍ አበባ ገዝቼ ከዛ ካርድ ላይ ጽፌ።
የማን ጥፋት ነው ግን?
ግጭት ነው የተፈጠረው። መጀመሪያ የተቆጣችኝ ጥፋት አይለብኝም፣ እንዴት እንደዚህ ብለሽ ትቆጭኛለሽ ብዬ ግን ከዛ ተቆጣሁኝ። ስለዚህ እዛ ጋር ግጭት ተፈጠረ። ከዛ ያ ሆነ ማለት ነው። እና ቢሮዋ ለመሄድ ስፈልግ እንዲያውም ቢሮዋ ስላልነበረች ለሌላ ሰው አስደውዬ ቢሮ አለሽ ወይ ምናምን ብዬ፣ በአጋጣሚ አልነበረችም። ቢሮዋ ሄድኩኝ። Table ሏ ላይ አበባውን አስቀምጬ ካርዱን አስቀምጬ ሄድኩኝ ወደ ቤት። ከዛ በቃ እኔ መጨረሻ አሪፍ ስራ እንደሰራው ነው የቆጠርኩት። No፣ አይ ከዛ መልስ የለም ምንም፣ በቃ እየው ሰማ የለም ምናምን የለም፣ በቃ ጠፋች፣ ዝም አለች።
ዝም ዝም ሆነ።
እንደዛ አልጠበኩም በፍጹም። እና የሆነ expectation ነበረኝ ራሴን እንደ እንትን ስለቆጠርኩት ማለት ነው። እንዴ አንቺ እኮ በጣም እንደውም ባል ብትሆኚ romantic ነበርሽ ሁሉ እስኪሉኝ ጓደኞቼ ማለት ነው። ከዛ ግን ቆይቶ ምናምን ያንን ጉዳይ ስታነሳው ምን አለችኝ? ቤዛ እምለው አጥቼ ነው አለችኝ። ስለዚህ በቃ ቃል አጥቼ ነው አለችኝ። ደስ አለኝ እና she's my friend፣ በጣም የምወዳት ማከብራት ሰው ነች። ግን ይቅርታ ለማድረግ አንዳንድ ጊዜ እንዲህ አልፌ ምናምን እሄዳለሁ እና it works፣ ደስ ይላል። ጥሩ ግንኙነት ነው ከዛ በኋላ ያለን በሚገርምሽ ሁኔታ።
እኔ እንደዚህ የማነሳው እንደው አንድ ብዬ ነጥዬ የማወጣው ነገር የለኝም። ግን የኔ ባህሪ ያው እናንተም ታቆኛላችሁ
ይቅርታ ትጠይቂያለሽ በሚለው መጀመሪያ
ያለብኝ ነገር ምንድን ነው?
መጀመሪያ ላይ
አዎ በቃ እችላለሁ፣ የሆነ የምችለው ነገር አለ፣ እችላለሁ። የሆነ ቀን ሲነሳብኝ በጣም እናገራለሁ። ከዛ በኋላ ግን በነጋታው ረስቼው እንትን ልል እችላለሁ። ምናልባት አንዳንዴ የተናገርኩት ሰው ቅር ብሎት ላይ እችላለሁ። እኔ ግን በነጋታው ነገሩን ትቼው እንደ ድሮዬ Hi ቤዚ እያልኩ ስመጣ አንቺ ኮስተር ስትይብኝ ነው የምደነግጠው። ለካ ትናንት እንትን ብዬ ነበር፣ ባህሪ ነው ያለኝ።
ምስክር ነኝ ደረሰብኝ ነገር
በቃ እኔ እረስቻለሁኝ፣ ግን ያ ሰው ቅር ብሎት ከሆነ ይቅርታ እጠይቃለሁኝ። በጣም ይቅርታ፣ ትናንት እንደዚህ የተናገርኩት ነገር ጸጽቶኛል። እጸጸታለሁ ደግሞ አንዳንዴ ግንፍል ብዬ ተናግሬም እጸጸታለሁ። እንደዛ አይነት ባህሪ ነው ያለኝ። ግን እንደምታውቁት ቶሎ አልናገርም፣ ዝም ነው የምለውና እንደውም አንቺ ዝም አትበይ ተናገሪ ትይኛለሽ።
አታጠራቅሚ።
አሁን የምትይኝ ነገር አለ። እንዲህ አይነት ባህሪ ያለኝ ግን እንደዚህ የማስታውሰው እንዲህ ነጥዬ የማወጣው እንትን የለኝም።
እስካሁን romantic የሆነ ሰው አላየንም። እሺ።
እኔ በሁለት ነው የምከፍለው። ከሆነ ዓመት በፊትና ከሆነ ዓመት በኋላ ብዬ ብከፍለው ደስ ይለኛል። ይሄንን ማለት ከሆነ ጊዜ ወዲህ በፊት ልጅነትም ነው መሰለኝ የሆነ እልህ እንትን እንዴት እንዲህ አልኩኝ ምናምን ምናምን አይነት ነገር ውስጥ ልገባ እችላለሁኝ። በቃ ትንሿንም ነገር ላጎላት እችላለሁ፣ ወይም ደግሞ ትልቅም ቢሆን የሆነ እንዴት ነው ገብቷችሁ ከሆነ እንዴት እኔ መሸነፍ ነገር ይመስለኝ ነበረ። ከሆነ ጊዜ በኋላ ደግሞ እኔ ላይ የሚጨምረው የሚቀንሰው ነገር አለ ቢቀርስ ብዬ መተው ጀምሬያለሁ። ማለት ምንም አለመምሰል በቃ ሆነም አልሆነ።
አጥፍተሽ ከሆነስ?
እኔ አጥፍቼ ከሆነ በጣም እጸጸታለሁ። በጣም ማለት ከብዙ መንገድ ጋር እኔ ከሆነ ያጠፋሁት ከብዙ ነገር ጋር አያይዘዋለሁኝ። ማለት በቃ ይከፋኛል። ያን ሰው ማጣት በጣም ያመኛል። እኔ አጥፍቼ ከሆነ በጣም ማለት ነው። አሁን ከሆነ ግን ሰው የሆነ ነገር ከሆነ ግን ምንም እንደማይመስለኝ ነው የምነግራችሁ። የሆነ ነገር አድርጎብኝ ምንም ከሆነ ሰዓት በኋላ ልረሳው እችላለሁ።
ሰው አንቺ ላይ ቢያደርግ
ማለት ከሆነ ጊዜ ጀምሮ value የምሰጣቸው የህይወት መንገዶች አሉ። ምናልባት እኔና ቤተሰቤን center ያደረገ ነገር በጣም ሊጎዳ ይችላል፣ አይችልም። እኔ ላይ አልፎ ዝም ብሎ የሆነ በጣም ጉዳቱንም እመዝነውና ከዛ በኋላ ግን ነገር ሳይሆን መርሳት፣ በቃ ምን ይጨምራል፣ ምን ይጎዳል፣ ነግሮ መርሳት።
መርሳት መርሳት ወይስ መተው? ዝም ብለሽ
መተው ይመስለኛል። መተው በቃ ምንም እንዳልተፈጠረ መተው አይነት ነገር ውስጥ እገባል። እንዳልኳችሁ ግን ሁለት አይነት ነገር ነው። እንትኔ በተቻለ መጠን ከሰው የማያደርሰኝ ነገር፣ ከሰው ጋር ሊያጋጨኝ ለማይችል ነገር ውስጥ አሁን ነፍስ እያወቅሽም ስትሄጂ ቁጥብ አይደል የምትሆኚው፣ ጥፋቶችሽም እየቀነሱ ነው የሚሄዱት። ከሰው ጋር የሚያጋጭሽም ነገር እየበሰልሽም አይደል እድሜሽ እየጨመረ በሄደ ቁጥር ልጅ ሆነሽ ከብዙ ነገር ጋር በብዙ መንገድ ልትጋጭ ትችያለሽ በፊት በነበረው እድሜሽ። አሁን ላይ ግን እነዛም ነገሮች ብዙ አይኖሩም። ሲኖሩም ደግሞ ከባድ ሆነው ነው የሚመጡት በአሁን ላይ የሚሆን፣ ምክንያቱም አስተውለሽ ምን ብለሽ ምን ብለሽ አይደለ ነገሮችን የምታደርግ፣ በጣም እየከበዱ ነው የሚመጡት። እነዛን ለማራቅ ነው የምሞክረው። ከሆነም ደግሞ ጉዳቱን ነው የምመዝነው። ብዙም ቦታ የማየው መተው በሚለው ውስጥ ነው ያለሁት።
ጥሩ ነው። ከባድ የሚሆንባቸው ነገሮች ግን አሉ ብለን እናስባለን። I think እንደየሁኔታው ይለያያል። ዝም ብለን ልንተዋቸው የማይገቡም የማንችላቸውም ነገሮች ይኖራሉ። ግንኙነታችንን አርቀን አስተካክለን boundary አስቀምጠን ልናልፋቸው የሚገቡ ነገሮች አሉ። ግን ይቅርታ የሚለው ሀሳብ ጋር መጀመሪያ ብንመጣ ይቅርታ ማን ነው የሚጠቅመው? ይቅርታ ትልልቅ ጉዳቶች ሰው ላይ ይደርሳሉ። ትልልቅ ጥፋቶች ሰዎች ሰዎች ላይ ያጠፋሉ። ይቅርታ ግን መታለፍ አለባቸው ብለን እናስባለን። ምክንያቱም ግንኙነት መቀጠል አለበት። ግንኙነት መቀጠል ስላለበትም ብቻ ሳይሆን እኛ መፈወስ አለብን። ተጠፍቶብንም መራርነትንም ይዘን ደግሞ መቀጠል አንችልም እና ከዚህ በፊትም እንደዚሁ ስናወራ ይሄንን ሀሳብ ይቅርታ የምናደርገው በመጀመሪያ ደረጃ ማድረግ የሚጠቅመን ራሳችንን ነው የሚያድሰው የሚፈውሰው። ምክንያቱም ይቅርታ ማድረግ በራሱ okay ከዚህ በኋላ መራርነት የለኝም ከአንተ ጋር ወይም ከአንቺ ጋር ያለን ነገር ጥሩ ነው፣ ከዚህ በኋላ ይቅርታ አደርጋለሁኝ እተወዋለሁ። ነገር ግን ያ እርቅና አንድ ላይ መኖርና የድሮ ግንኙነትን ላያመጣ ይችላል። ግን ከዚህ በኋላ ለበቀልም ለጥላቻም አልገፋፋም፣ አልነሳሳም፣ ሰላሜ ጤናዬ ይበቃኛል ማለት እሱን ነው የምፈልገው የሚል መንፈስ ነው።
አልብሰለሰልም።
አልብሰለሰልም።
ይቅርታ ማድረግ ምንድን ነው? ምሬትን፣ ቁጭትን፣ ብስጭትን፣ ጥላቻን ከውስጥ ያወጣል። ከዛ በኋላ ግንኙነትን ለማደስና ለመቀጠል ለማስተካከል ቅድም እንዳልነው በተለይ ይቅርታ ጠያቂውን በጣም የበለጠ ነፃ ያደርገዋል። ያንን ይቅርታ ጠይቆ ከዛ ጥላቻ መንፈስ፣ ከዛ ቂም፣ ከዛ በቀል መንፈስ ካልወጣ የበለጠ ተጎጂ የሚሆነው እሱ ነው። እያብሰለሰለ ሁሌ እዛ ውስጥ ነው የሚኖረው።
ጥፋት የጠፋበት ሰው።
አዎ፣ ጥፋት የተጎዳው ሰው፣ ተጎጂ ሰው።
ተጎጁ ወይስ ጎጁ?
ነው ተጎጂው። የይቅርታ ጥቅም ምንድን ነው? ከኛ ጋር ነው የሚገናኘው። እኛንን መፈወስ ያለብን።
ይቅርታ ማድረግ ተበዳይና በበዳይ መካከል ያለውን ግንኙነት ለማደስ የሚያግዝ ነው የሚሆነው። ይሄ ብቻም አይደለም። ይቅርታ ማድረግ ስንል እዛ ጋር የተፈጠረው ስህተት ትክክል ነው፣ በቃ ቢሆንም ይሁን ማለታችን አይደለም። ስህተት ተፈጥሯል፣ ግን ለዚህ ነገር በቃ ይቅርታ አድርጌያለሁ ማለታችን ነው። ስህተቱ እንደ ስህተት ይቀመጣል፣ አንክደውም። አንዳንዴ ደግሞ ስህተቱን ትክክል ነው ብለንም እውቅና እየሰጠን ነው ቀጥልበት እያልነውም አይደለም። ለአንዳንድ ሰው እንደዛ ነው የሚሰማው። እንደዚህ ይቅርታ ካደረግኩለትማ በቃ ነገም ይቀጥላል መልሶ የሚል ስሜት ይሰማዋል። እና እንደዛ ማለትም አይደለም። ግን ያ ሰው ይቅርታ ሲያደርግ በቃ ነገ በዚህ መንገድ ያን ሰው እንዳይመጣ እየጠቀመው ነው፣ መንገድ እያሳየው ነው። ይቅርታ
አሁን ላይ ያለንን ነገር እንተወውና በአዲስ ምዕራፍ እንጀምር።
ይቅርታ
ነገር ግን በዛ መሀል የምታያቸው ባህሪዎች አሉ። ካጠፋው ሰው ጋር ማለት ያጠፋብሽን ሰው ጥፋቱን ብቻ መተው ምናምን ብቻ ሳይሆን፣ ሁሉንም መተው ብቻ ሳይሆን በዛ ውስጥ የሚያሳይሽ ባህሪ አለ። ያንን ባህሪ አይተሽ ግን ከሱ ጋራ ሊሆን የሚችል የሚሰራ ግንኙነት ደግሞ ትፈጥሪያለሽ። Boundary ን ታስቀምጫለሽ። አይ እንደዚህ አይነት ነገር ስላለ በዚህ መንገድ ከዚህ በኋላ እንዳንገናኝ ግንኙነታችን በዚህ መልኩ መስተካከል አለበት ብለሽ አዲስ የግንኙነት ምዕራፍም እንድትፈጥሪ ያደርግሻል። ምክንያቱም ሁልጊዜ የሚሳደብ አቅርበሽው የሚሳደብ ሰው ከሆነ ድንገት እና የአይነት pattern ካለው ዛሬም ይቅርታ ነገም ይቅርታ ሳይሆን ያሳየሽ ባህሪ አለ። አንቺ መጎዳት ስለሌለብሽ እና ውስጥሽ መራርነት መኖር ስለሌለበት ይቅርታ ታደርጊያለሽ። ነገር ግን ከዛ በኋላ በተደጋጋሚ ያን ጥፋት እንዳይጠፋ የምታስቀምጫቸው መስመሮች አሉ። ያ ሁሉ መታሰብ አለበት አንድ ላይ እንጂ ዝም ብሎ ይቅርታ እሺ ነገም እንደዚህ አይነት ነገር ውስጥ መግባትም አይደለም።
ይቅርታውን ከማድረጉ በፊት ግን በጣም መቅደም ያለባቸው ነገሮች አሉ ይመስለኛል። እኔ በጉዳዩ ላይ በደንብ በጥልቀት ማውራት ያስፈልጋል። ከስር መሰረቱ ማለት ነው። የት ላይ ነው ችግሩ የነበረው? ማን ላይ ነው ችግሩ የነበረው? በምንድን ነበር የተጣላነው? ለምንድን ነው እዚህ ደረጃ የደረስነው የሚለውን ነገር በደንብ አውርተንበት ሳናለባብሰው ማለት ነው። ግን ዝም ብለን አለባብሰን በቃ ይቅር በለኝ፣ ይቅር በይኝ ወይም ይቅር ብያለሁ በጣም አደገኛ ነው።
በባህላችን ብዙ ጊዜ ሰዎችን ለማስታረቅ የሚቀመጡ ሽማግሌዎች የሚሉት አንድ ነገር አለ። በቃ አሁን ወደዛ ጉዳይ መመለስ አያስፈልግም፣ ወደኋላ መመለስ አያስፈልግም፣ እዛ ጉዳይ ገብተን እንደገና ይቅር ተባባሉ።
አይሰራም።
ብዙ ጊዜ እንደዚህ ነው።
አይሰራም።
ግን እንደዚህ አይነት አካሄዶች ብዙ ጊዜ ይታያሉ፣ ትክክለኛ ያልሆኑ ናቸው።
ምክንያቱም በዚህ በጣም wrong ነው።
ግን እሱ አብረሽ ሰብሊ እንትን
አይ ልክ አይደለም።
ይሄኛው even ዛሬ ላይ እንደ ሀገር ራሱ ዝም ብለን ስናስበው ብዙ ያላወራንባቸው ያልተነጋገርንባቸው ነገሮች አይደል እዚህ ደረጃ ላይ ያደረሱን። ነገሮቹን ይውጡ፣ መጀመሪያ ይውጡ በደንብ በሁለቱም ወገን በእኩል ሚዛን ይውጡ። በዳይም ተበዳይም ሊሆን ይችላል፣ ወይም ደግሞ ይቅርታ ጠያቂው ወይም ይቅርታ ሊያደርግለት የሚፈልገውም ሰው ቢሆን ይችላል። እያንዳንዷ ነገር ግን ትወራ፣ ወደኋላም ተመልሰን ሊሆን ይችላል። No እዚህ ጋር አንተ ነበርክ እስከ መጨረሻው እስኪወጣላቸው እኔ ውስጡ የተቀመጠው ነገር even ውጠት እስኪል ድረስ አንድ ሰው ማውጣት አለበት። ከዛ በኋላ እውነትም ትክክለኛው ይቅርታ እስቲ በቃ እሱን ልተወውና ይቅር ልበልህ በቃ ካለ ሰው ይቅርታ እያደረገልሽ አይደለም።
አይደለም፣ አይደለም፣ እየሸሸ ነው ከጉዳዩ እየሸሸ ነው።
እየሸሸ ከእውነቱ እየሸሸ
ይሄ ጥፋትህ ነበር፣ በደንብ አስቀይመኸኛል፣ በድለኸኛል፣ ይሄን ሁሉ እያወቅኩ ነው ግን ይቅርታ የምልህ ብሎ ካለው የእውነት ወጥቶለታል ማለት ነው። ያ ሰው በዳይም ቢሆን ይሄን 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 ያደረግኩ እዚህ ድረስ ነው፣ አዎ አድርጌሃለሁ፣ ይሄ አምኖበት ማለት ነው። ባደረገው ነገር አምኖበት አድርጌሃለሁ፣ ይሄን እንዳደረግኩልህ አውቀህ ነው ይቅርታ እንድትለኝ የምፈልገው እስከዚህ ድረስ
ነገሩን የተፈጠረውን ነገር በዳይም value እንዲሰጠው ያደርገዋል። እንደገና እንዲያስብበት እንዲታረም ያደርገዋል። ሁለተኛ ነገር ደግሞ መሸሽ አይደለም። እዛ ጋር ሕክምና ማለት ሰው የሚታከመው የሚድነው ከእንደዚህ አይነት ነገር በመሸሽ ሳይሆን እንዲያውም ሳይኮሎጂስቶችም የሚሉት በመጀመሪያ ደረጃ የመጀመሪያው step ለይቅርታ የመጀመሪያው step ያለውን ችግር ማውጣትና መናገር ነው። በስነስርዓት state ማድረግ፣ እንደዚህ እንደዚህ ተፈጥሯል፣ እንደዚህ እንደዚህ ተፈጥሯል ምናምን ምናምን። ከዛ በኋላ ሁለተኛው step የሚሆነው ምንድን ነው? Okay እኔ ብሆን ደግሞ ምን በዛ ቦታ እኔ ብሆን ደግሞ ምን አደርግ ነበረ? ያ ወደ ይቅርታ ልብሽን ከለስ ያደርግልሻል።
ሊያመጣ ይችላል። ግን
ከዛ በኋላ ነው የይቅርታ ነገሮችን ግን በመጀመሪያ ደረጃ በግልጽ የተፈጠረው ነገር
እንድታስቢም ያደርግሻል።
መውጣት አለበት።
አንደኛ communicate ራሱ መደረግ አለበት ለዛ ሰው። ይሄ ይሄ ነበር የተፈጠረው ግን ይቅርታ አድርጌለታለሁ ብለን እኛ ጋር የምናስቀረው አይደለም። ይሄ ማለት ብዙ ጊዜ ግንኙነታችን ለማደስ አንፈልግም ማለት ነው፣ ለመሸሽ ነው የምንፈልገው ማለት ነው።
ቀጣይ ከዛ ሰው ጋር ቀጣይ ግንኙነት እንዲኖርሽ አትፈልጊም።
አዎ የምናደርግ ከሆነ ይሄ ይሄ ነው የጠፋው። በይቅርታ ማለፍ እፈልጋለሁ። በዚህ ጉዳይ ግን መልሰን ባንገናኝ ደስ ይለኛል። መጀመሪያ እናስበዋለን፣ ጥፋቱን እናስበዋለን። ከዛ በኋላ ግን ለበዳዩ በደንብ በግልጽ መነገር አለበት። ከዛ በኋላ ነው forward መሄድ የሚቻለው። ያለዛ እንዲያውም መተው የሚለው ነገር ከባድ።
ትኩረት የሚደረገው ይቅርታ መባባላቸው ላይ ነው። ሁለቱ ወገኖች በዳይም ተበዳይም ምን ያህል ነው ጉዳዩን የተረዱበት መንገድ?
ደግሞ የሚገርመው አንተም ይቅርታ በል አንተም ይቅርታ በል ይባባላል አይደል?
አንዳንዴ እኮ ሁለታችሁም ይቅር ተባባሉ ነው
ሁለቱም በዳይም ተበዳይም
ግን ልክ አይደለም እኮ ይሄ።
የሚባለው። ትክክል ያልሆነው ነገር አንደኛ ሁለታችሁም ይቅር ተባባሉ መባሉ፣ ሁለተኛ እንዲያወሩት አይፈቀድም።
አዎ ያ ሰው ጉዳቱን ይዞ ነው የሚሄደው።
እንዲያወሩት የማይፈቅዱበት ምክንያት ዝም ብዬ እንደው የምገምተው ምንድን ነው፣ ብዙ ጊዜ እዚህ ጋር እያወሩ ወደ በለጠ ክርክር፣ ጭቅጭቅ ያመሩና ከመስማማት ይልቅ ወደ አለመስማማት ይሄዳሉ፣ አይተማመኑም የሚል ስጋት አላቸው። ስለዚህ ይሄ ስጋት ስላላቸው ብቻ ሁለቱም የልባቸውን አውጥተው ሳይነጋገሩ የበደለውም የተበደለውም ነው ይቅር የሚባባሉት። ማለት በዳይም በደሉ ምን ያህል እንደሆነ በደንብ ሳያውቀው፣ ተበዳይም ውስጡ ያለውን መጎዳቱን ሳያወጣው በዚህ ልክ ዝም ብለው በቃ ይቅር ተባባሉ፣ ይቅር ተባባሉ፣ ይቅር ለእግዚአብሔር ነው እንደዚህ ነው ተባብለው ብቻ ሁለቱም ይቅር እንዲባባሉ ይደረጋል። እና ብዙ ጊዜ የምናየው መልካም ነገር ነው ሰዎችን ማስታረቅ፣ ግን ስናስታረቅም ቢሆን በትክክለኛው መንገድ ሁለቱም ስሜታቸውን አውጥተው በእውነተኛ መንገድ ተነጋግረው፣ እንደውም እንደ ሽማግሌ የሚቀመጥ ሰው እዛ መሀል የሚታዩ ብዙ ነገሮች አሉ።
አለባብሰን ያለፍነው ነገር
አንድ ሰው አንዳንድ ጊዜ ሲናገር እንኳን ተናገር ተብሎ እንኳን ሲናገር እውነቱን ለመደበቅ የሚጥር ሰው አለ።
እንደገና ለማብራራት ደግሞ justify ለማድረግ ምክንያቱን ለመደርደር
አዎ እኔ እንትን ያልኩት ብሎ ሰበብ ለመደርደር የሚሞክር ሰው አለ። እውነትን ከውሸት የሚደባልቅ ሰው አለ። እውነትና ሐሰትን ደባልቆ ስህተቱ ትክክለኛ ምክንያቱ እንዳይታወቅ የሚያደርግ ሰው። እነዚህን ሁሉ በማለፍ አይደለም ይቅር የምንባባለው። ትክክለኛ ምክንያቱን በትክክል ምክንያቶቹን እያወጣን ተነጋግረን ሀሳባችን ሁለቱም ንዴትም እዛው ጋር ካለባቸው አውጥተው ይነጋገሩት፣ የሚሰማቸውን ስሜት ተነጋግረውት እዚህ እዚህ ጋር ልክ አልነበርክም፣ እዚህ እዚህ ጋር እንደዚህ ተሰምቶኝ ነው ይሄን ያደረኩት፣ እንደዚህ አንዳንዴ ባለማወቅ የሚፈጠሩ ስህተቶች፣ ጥፋቶች አሉ። ሁሉም ጥፋት ሆን ተብሎ የሚደረግ አይደለም። ሳያቅም የሚያጠፋ ስላለ በደንብ ተነጋግረውበት ሊረዱት ይገባል። ሁለቱም አካላት ተረድተውት ይቅርታ ተጠያይቀውበት መሆን አለበት። ይቅርታ መጠየቅ ደግሞ አንቺ እንዳልሽው መጠየቅ የሚገባው አካል ነው ይቅርታ መጠየቅ ያለበት እንጂ ዝም ብሎ ተነስቶ ሰላም መባባል ለዛሬ ሰላም ሊፈጥር ይችላል። ውስጥ ያለውን ነገር ግን አላወጣ ነው። ውስጥ ያለው ቂሙ፣ ጥላቻው፣ እንደዚህ አይነቱ ነገር ወጥቷል ብዬ አላምንም።
የነገ
ስለዚህ
አለባብሰው ቢያርሱ በአረም ይመለሱ ነው እንደሚባለው።
ግንኙነታችንን የነገ
በቃ የሚባለው ነገር ነው።
ዛሬ ምንድን
ግንኙነታችንን ያሻክረዋል።
አዎ የነገ ግንኙነት ላይ መልሶ አሻራ ማስቀመጡ አይቀርም። ያጠፋው ወገንም ጥፋቱ ወጥቶ እዚያ ጋር በትክክል ሳይነጋገሩ ስለቀሩ ያንን ጥፋቱን መልሶ ሊደግመው ይችላል።
መልሶ ያደግማል። ያ ትኩረቱ በቃ ተስማሙ የሚለው ላይ ነው እንጂ አዎ እዛች ጋ በቃ ያለው ነገር fix ማድረግ ነው።
ስምምነት መፍጠር ላይ ነው።
እንግዲህ ሽምግልና የሚባለው ነገር በእርቅ ውስጥና በይቅርታ መባባል የተለያዩ ነገሮች ናቸው። እነዚህ በእርቅና በይቅርታ መባባል ውስጥ በይቅርታ ውስጥ በጣም ትልቁን ቦታ ያላቸው የሀገራችን ትልቁ እሴት ብለን የምናነሳው ሽምግልና ነው። ግን ሽማግሌዎች በእንደዚህ አይነት ነገር የተካኑ መሆን አለባቸው። በማስታረቅ በጥበብ የተሞሉ ንግግራቸው የሚያሳምን ብዙ ነገሮች አሉ። ሰው ዝም ብሎ ሽማግሌ አይሆንም እድሜው ስለጨመረ ብቻ። ግን እዛ ጋር እነዚህ ሰዎች ለማስታረቅ ሰው ለሰው ሊሆን ይችላል፣ ማህበረሰብ ለማህበረሰብ ሊሆን ይችላል። ለማስታረቅ ሲቀመጡ የሚሆኑ ነገሮችን ማወቅ መቻል አለባቸው።
ዳኝነትም ስለሆነ ማለት ነው።
Attainable የሆነ ማለት የሚደረግ የሚቻል ነገር መሆን አለበት። ለምሳሌ እርሳው አይባልም። አንድ ሰው ተወ በቃ አይባልም። አንተም አንተም ሁላችሁም ችግር አለባችሁ አይባልም። ምክንያቱም የምንችል ይመስለናል በተለምዶ ስላደረግ ነው። እርሳ እርሳ አትረሳም አንተ ይባላል። አንድ ሰው ዘላለም እርሳ እያልሹ የማይረሳ ከሆነ አይቻልም ማለት ነው መርሳት ብሎ ወደ እውቀት መምጣት አለበት። ምንድን ነው የሚቻለው? አንድ ሰው ምንድን ነው ማድረግ ያለበት ብሎ መታወቅ ያለባቸው ነገሮች አሉ እንጂ ዝም ብለን በጥሩ ስሜት ብቻ እርቅ ልንፈጥር አንችልም። ጥሩ ስሜት ብቻ
ለወቅቱ ሊፈጠር ይችላል እኮ እዛ ላይ ላለው ስሜት እውነት ለመናገር ቁርሾ ይዛል።
ግን ቁርሾ ይዞ ይሄዳል።
ቁርሾ ይዞ ሲሄድ ደግሞ ምን ይሆናል መሰልሽ፣ ብዙ ጊዜ ከአንቺ ቢያልፍ እንኳን ቀጣይ ትውልድ ላይ ሁሉ ይሻገራል።
አይረዱኝም የእኔ ችግር።
ቁርሾ ከሆነ የእውነት የእውነት እርቅ ካልሆነ የእውነት ሰላም መፍጠር ካልሆነ አንቺ ላይ ሊያልፍ ይችላል። በቃ ይህንን ነገር በቃ አንተም ተው አንቺም ተው ተባብሎ አንቺ ላይ ሊያልፍ ይችላል። ግን ያን ነገር ራሱ ውስጡ ያ ሰው እስካልተረዳው ድረስ የእውነት ይቅር እስካላለ ድረስ ባይሆንም በሆነ አጋጣሚ ለልጁ ይነግረዋል። ቀጣይ ነው የሚሆነው።
ይቅርታ እንትን ነው፣ ቅንነትን ይጠይቃል። ቅን መሆንን፣ ቅን ሆኖ ሄዶ እዛ ጋር በቅንነት ይህን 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 አጥፍቻለሁ፣ ተጸጽቻለሁ። መጸጸትንም ያ ሰው እኮ ሲጸጸት እኮ አንዳንዴ እኮ ጥፋት ያጠፋ ሰው እናየዋለን አይደል? ወንጀል የሰራ ሰው እንኳን እኮ አንዳንዴ ራሱ ሄዶ በቃ አልቅሶ፣ አዎ፣ ህሊናው እንትን ብሎ ቀጥቶት ሄዶ ለፖሊስ እኮ ራሱ እጁን ይሰጣል፣ ፖሊስ ሳይዘው።
ይቅርታ መጠየቅ ነው የሚከብደው ብዙ ጊዜ? ማለት ሰዎችን ይቅርታ መጠየቅ ነው ወይስ ይቅርታ ማድረግ የሚከብደው የሚመስላችሁ? እስቲ።
ብዙ ጊዜ በባህላችን ያለው ነገር እንዲሁ ስናየው እኛ እንዲደረግልን የምንፈልገው ግን የማናደርገው ነገር አንዱ ይቅርታ ነው።
ማድረግ።
መጠየቅ ነው የምንፈልገው።
መጠየቅ እንፈልጋለን፣ ይቅርታ መጠየቅ ግን አንፈልግም። ብዙ ሰው ጋር የሚታየው ነገር እሱ ነው። መጠየቅን ከተለያየ ነገር ጋር እናገናኘዋለን።
እንደ ሽንፈት እንቆጥረዋለን።
አዎ፣ ማለት ይሄ የግለሰብ ብቻ ሳይሆን እንደ ማህበረሰብ የሚታዩበት ነገሮች ነው። ይቅርታ መጠየቅ እንደ ሽንፈት የሚቆጠርበት አካባቢ አለ፣ እንደ በታችነት የሚታይበት አካባቢ አለ። በባህልም ይቅርታ መጠየቅ የለባቸውም ተብለው የሚታሰቡ አካላት አሉ። እንደዛ እኮ አሉ። በልማድ፣ አዎ፣ በልማድ አሉ። ይቅርታ መጠየቅ የለባቸውም። ለምሳሌ እኮ ንጉሥ አይከሰስ ሰማይ አይታረስ የምንል ሰዎች ነን። ከንጉስም መለስ ስንል ደግሞ ለምሳሌ አንድ ሰው አለቃ ከሆነ፣ አሁን አንቺ ቅድም አለቃሽ በቃ አንቺ ይቅርታ እንድጠይቅ እንጂ እሷ ይቅርታ እንድጠይቅ ብዙ ጊዜ አለቃ በቃ አለቃ ሁል ጊዜ ትክክል ነው። ወላጅ ከሆነ ወላጅ ሁል ጊዜ ልጁ ይቅርታ እንዲጠይቀው የሚጠብቅ ብዙ ወላጅ አለ። ይቅር እያለ ሲያጠፋ፣ ወላጅ ሲያጠፋ ይቅርታ አድርግልኝ ብሎ ልጁን ይቅርታ ካላለው ይሄ ልጅ ይቅርታን ከማን ይማራል? እና እንደዚህ ማህበረሰባዊ ይዘናቸው የመጣናቸው አስተሳሰቦችም አሉ፣ ተጽዕኖችም። ከዛ ከዛ ተነስቶ ይከብደናል። ብዙ ጊዜ ቀላል ነገር አይደለም። ይሄን ልምምድ ማድረግ በልምምድ ነው የሚመጣው። ይሄንን ልምምድ ማድረግ እንዲህ በቀላሉ የምናየው አይደለም እና ለዚህ ነው ከማህበረሰብ ማህበረሰብ ከሰው ሰው የሚለያየው። ለዚህ
አንድ ጥያቄ ልጠይቃችሁ። እርቅና ይቅርታ መሀል ያለውን ነገር እስቲ እናውራ። እርቅ ማለት ምንድን ነው? አንድ ሰው ብዙ ጊዜ ከተታረቀ፣ ብዙ ጊዜ ሽማግሌዎች የሚያደርጉት እንዲያውም በብዛት ይቅርታው ላይ focus የማያደርጉት እርቅ ስለሚፈልጉ ነው።
የሚቀድመው እርቅ ነው ብለው ስለሚያስቡ።
አዎ። እና እርቅ ምን ማለት ነው ታዲያ? ለምንድን ነው ይቅርታው ላይ የምር ውስጣቸውን ማውጣት ላይ መፈወስ ላይ focus የማያደርጉት ለምንድን ነው? ይቅርታ ማለት እኔ እንደማስበው ይቅርታ ማለት አንድ ነገር to let go፣ በቃ እለፍ፣ በቃ ይሄ እንደዚህ ነው፣ ከዚህ በኋላ ቁርሾ ችግር አይኖርም ምናምን ብሎ መተው ነው። እርቅ ማለት ግን ብዙ ጊዜ ይቅርታን ላያመጣ ይችላል። መታረቅ ማለት አብሮ ለመኖር መወሰን ነው። No፣ በቃ አሁን የጠፋው ጥፋት አለ፣ necessarily እኔ ይቅርታ ማድረግ አያስፈልገኝም። ለምሳሌ
ችግሩ እንዳለ ሆኖ ይሁን እንቀጥል።
የተፈጠረው ነገር አለ፣ የእኔ መፈወስ እዚህ የእኔ የውስጤ ይቅርታ መባባል ምናምን አይደለም። ግን ተታረቁ ሲባል ከዚህ በኋላ አብረን ለመቀጠል ወስነናል። እንደዚህ አይነት ሁኔታ ከበደለሽ ሰው ጋር አብረሽ ለመቀጠል ስትስማሚ ማለት ነው።
ግን
ለመታረቅ ስትስማሚ የግድ ይቅርታን ላያመጣ፣ አዎ፣ ይቅርታን ላያመጣ ይችላል። አሁን እንትን ላይ South Africa ውስጥ የተደረገው በነጮች እና በአፓርታይድ በኋላ የተደረገው ብዙ ሰዎች ይቅርታ ሳያደርጉም አምነው ለመቀጠል ፈልገዋል። የይቅርታ ጉዳይ አይደለም። የተጎዱ ሰዎች ሁሉ ይቅርታ አድርገዋል አይደለም። ነገር ግን በቃ ያለን አማራጭ እርቅ ፈጥረን በቃ ተነጋግረን ተደራድረንም አለው ውስጡ። እርቅ ውስጥ የተጎዳው ሰው እንደዚህ reparation ሊኖር ይችላል። የተጎዳውን ማካካስ፣ መካስ፣ ብዙ ነገሮች አሉ ውስጡ መደረግ ያለባቸው በአደራዳሪ ወይም ደግሞ በአስታራቂ አካል። አንተ እንዲህ በድልሃል አይደል? አዎ፣ ይሄንን ካሰው፣ ይሄንን አድርግለት ምናምን ተብሎ አንድ ላይ ግን መኖር ስላለባችሁ አንድ ላይ እንድትቀጥሉ ተስማሙ። የተጎዳው ሰው ጉዳቱንም ይዞ አንድ ላይ ለመኖር ይስማማል።
ብዙ ጊዜ አንድ ላይ የሚያስቀጥላቸው የሆነ መሰረታዊ የጥቅም ግንኙነት እንዲህ የመሳሰለው ነገር አለ።
ይቅር ማለት
ስለዚህ አብሮ የሚያስቀጥላቸው ግድ የሆነ ነገር ስላለ ያንን ይቅርታውን ባያመጡትም በእርቅ ግን የሁለትዮሽ ግንኙነታቸው ተቋርጦ የነበረውን ቀጥለውት አብረው ለመቀጠል ይስማማሉ። ይኖሩ ይኖሩና ግን ያ ውስጥ ያለው ነገር አሁንም እንደምንለው አልወጣም እኮ፣ የሆነ ቀን እየገነፈለ
ዞሮ ዞሮ ልዩነታቸው ባለበት መንገድ ይቀጥላል፣
ይረብሻቸዋል።
ልዩነታቸው ባለ ግን እዛ ውስጥ ብዙ የሚካተቱ ነገሮች አሉ። እነዚህ አስታራቂ አካላት ዝም ብለው አንድ ላይ መቀጠል አለባቸው ተስማሙ ሳይሆን እዛ ውስጥ ሊያስተካክሏቸው የሚፈልጓቸው ነገሮች አሉ። አሁን እርቅን ከውስጣችን ጋር ነው ማያያዝ ያለብን። እርቅ የራስ አንድ ሰው ይቅርታ ባይጠየቅም ማድረግ ይፈልጋል። ለምን? ለሚያገኘው ጥቅም ስለሚያገኝ አይደለም። ነገር ግን እኔም መዳን ስላለብኝ፣ በቃ እኔ ከዚህ በኋላ በጭንቀት፣ በ depression፣ ይቅርታ ባለማድረግ፣ በመጥፎ ስሜት፣ በመራርነት አልቀጥልም ብሎ የራሱ ነው። ይሄ ይቅርታ ከዛ በኋላ እንትንም ላያመጣ ይችላል። በነገራችን ላይ እኔ ይቅርታ አደርጋለሁኝ፣ ይቅርታ ባትጠይቂኝም ይቅርታ ካረኩልሽ እርቅ ላይፈጠር ይችላል። ተታረቅን ማለት አይደለም። ላታናግሪኝ ሁሉ ትችያለሽ። ምክንያቱም ላትፈልጊ ትችያለሽ ያን ጉዳይ። ይሄ ምንድነው? ይቅርታ ማለት ይቅርታ አድራጊው ጋር በብዛት የሚቀር ነገር ነው። ጥሩ ይቅርታ ጠያቂ ካለ ጥሩ ነው። ነገር ግን ይቅርታ ጠያቂ ባይኖርም እንኳን አንድ ሰው በመራርነት ላለመቀጠል
በራሱ ተነሳሽነት ይቅርታ የሚያደርግ ሰው ማለት ነው።
አዎ። ስለዚህ ይቅርታ ማለት ከራሳችን ጋር ነው የሚገናኘው። መታረቅ ግን የሚባለውን ነገር ስናመጣ መታረቅ የሚባለው ነገር አብሮ ከመቀጠል ጋር፣ ከመኖር ጋር የግድ መፈወስ፣ መዳን ይሄ ላይፈጠር ይችላል።
ግን ቤዝዬ ቆይ
እዛ ውስጥ ሽማግሌዎች የሚሰሯቸው ነገሮች አሉ።
ገብቶኛል።
ሲያስታርቁ smooth ለማድረግ፣ ለማካካስ ምናምን መስራት የማይችሉት ግን የአንቺ ልብ ላይ ነው። እሱን አንቺ ነሽ የምትሰሪው።
So እርቁ ከመጣ ዞሮ ዞሮ ይቅርታው ይመጣል ነው።
ሊመጣም ላይመጣም ይችላል።
ባይመጣም ግን በእርቁ መቀጠል ይቻላል።
በእርቁ መቀጠል ይችላል።
ግን እኔ ደግሞ ቅድም ያልነው ነገር የሚመጣ ይመስለኛል። አላቅም። እርቁ ካለ ምናልባት በእርቅ ውስጥ የሆነ ቀን ግን አይፈነዳም።
አምነሽ የምትቀጥይው ነገር ነው።
ማለት እርቅ ይቅርታ ከልብሽ ይቅርታ እስካላልሽ ድረስ ልዩነቶች አሉ።
አዎ
የበዳይ ተበዳይ ስሜቱ አለ።
አለ። አያወሩትም ማለት አይደለም ሰብልዬ።
ያወሩታል፣ አይረሱትም።
አዎ መጀመሪያም step እንዲያውም ቁጭ ብለው እነዚህ አስታራቂ አካላት በተለይ ማህበረሰብ ላይ የሚሰሩ ከሆኑ ማለት ነው የሚያደርጓቸው ነገሮች በዋናነት ምንድን ናቸው? የጠፋውን ጥፋት በስነስርዓት ቁጭ ያደርጋሉ። እዚህ ጋር ክፍተት አለ፣ እዚህ ጋር ክፍተት አለ። ለዚህ ነው የምትክሰው። አንተ ካስ። እነዚህ አስታራቂ የሚፈርዱት ፍርድ ሁሉ አለ። አንተ ይሄን ይሄን ታደርጋለህ፣ እናንተ እንደዚህ ታደርግ፣ ግን at the end of the day ተስማምታችሁ መኖር አለባችሁ ነው።
ስለዚህ
ይሄ ማለት
ይሄ በእርቅና በድርድር ውስጥ ያለ ነገር ነው።
በውስጥ ታዋቂነት ግን በውስጠ ታዋቂነት በዳይም በደሉ በደንብ ተነግሮታል፣ ተበዳይም በደንብ ተነግሮታል።
ያለ ነገር ነው አለ። ጥፋቱም ይገለጻል በግልጽ። አዎ ግን ይቅር በይ ማለት አንቺ አዎ ግን ማለት ማን ማለት ይችላል?
ይቅርታ መባባሉ ነው እንጂ የቀረው በቃ ለተበዳይ በደንብ ጠበቃ ናቸው እነዛ አስታራቂዎች፣ ለበዳይም ልክ ልኩን ነግረውታል።
በደንብ ፍትህ አለበት ውስጡ፣ የህግ የበላይነት አለበት፣ ፍትህ አለበት።
ፍትህም አለበት፣ ዳኝነትም አለበት።
አዎ
እንትኑ ነው የሚቀረው። በቃ ይቅር ብዬሃለሁኝ ያንቺ አርገው በውስጥ ይሄ ያስኬዳል።
እሱ የአንቺ ስራ ይሆን። ይሄ አዎ እሱ ግን
የቅድሙ አይነት እንዳይሆን ብዬ ነው። እርቅ እርቅ ፍጠሩ፣ አይ የኋላውን አትርሱት አይነቱ እርቅ ከሆነ በጣም ከባድ ነው።
አዎ ብዙ ጊዜ ግን በተለይ አዎ
ወደኋላ አትመለሱ የሚለው ከሆነ ከባድ ነው። ግን ይሄ በደንብ ተነግሮሽ በቃ ከዚህ በኋላ ሌላው የራሳችሁ ስራ ነው የሚለው ነገር ግን
ይሄ እንግዲህ የሚባለው የእውነተኛ ወይም እውነትን መሰረት ያደረገ እርቅ ሲሆን እውነት ወጥቶ ነው፣ ተሸፋፍኖ ሳይሆን እውነትን በእውነቱ ላይ ነው የምትታረቂው። የማመን አለበት ያጠፋው ሰው፣ ምክንያቱም ለመካስ መዘጋጀት አለበት። ስለዚህ እንደ ማህበረሰብ በዋናነት የሚያደርግ ግን አንዳንድ ጊዜ በቃ ይቅርታ አድርግ፣ ይቅርታ አድርግ፣ ይቅርታ አድርገሃል አንተ ለምን፣ እሱ የግለሰብ ስራ ነው።
ከይቅርታ
ማለት እውነተኛ ይቅርታ ማለት እኮ በዳይ በደሉን ከመገንዘብ ነው የሚጀምረው። ለካ ይሄ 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 ለካ በደል ነው ብሎ መጀመሪያ ከሱ መገንዘብ መቻል አለበት። ከዛ ያንን ነገር ተገንዝቦት መጠየቅ መቻል አለበት። ከዛ ውጪ የምናደርገው ነገር በሙሉ በሰዎች ተገፋፍተን ወደ እርቅኑ ተብለን የምንመጣው ነገር በሙሉ ምናልባት እነዛን ሽማግሌዎች አክብሮ እሺ በቃ ይቅርታ ሊል ይችላል።
ለዕለቱ
ግን ውስጡ እያንዳንዷን ነገር መንዝሮ ሳያየው ከሆነ መልሶ ነገር ከመፈጸም አይመለስም ባይ ነኝ። አንዳንዴ በተለይ ሳያውቅ ያጠፋ ሰው ከሆነ በቃ ነገም ሳያውቀውም ወደዛ ሊገባ ይችላል።
ጥፋቱን ይደግማል።
በብዙ መንገድ ወደዛ ሊገባ ይችላል እና አዎ እውነተኛም ነው አንለውም።
ሆን ብሎ የሚያጠፋ ከሆነ
ይሄንን ይቅርታውንም እውነተኛ አንለውም።
ግን ይሄ በአንደኛው
እውነተኛ እንዲሆን በደንብ ራሳቸውን መመርመር መቻል አለባቸው።
ግንኙነትን
መነጋገር መቻል አለባቸው። ተነጋግረውት የቱ የቱ ጋር ነው በቃ የሚለውን ነገር በትክክል ተረድተውት ከዛ በኋላ ይቅርታ መጠየቅ ያለበት ወገን ይቅርታ ጠይቆ ያኛውም ይቅርታ ሰጥቶ ከዛ በኋላ እውነተኛ ፈውስ ነው የሚሆነው። ለሁለቱም ሰላም ነው የሚሰጠው።
ከይቅርታ በኋላ ግን እንረሳለን ነገርን። እስቲ ይህንን ነገር ብናወራው ደስ ይለኛል። ሰው ይቅር አለ ማለት ረሳ ማለት ነው ወይስ መርሳት የሚለውን ነገር እስቲ እንዴት ነው መርሳት? እንዳልተፈጠረ መተው ይቻላል ወይስ በደንብ ይቅርታ ካልሽ በኋላ ስላመንሽበት ትተይዋለሽ ነው? መርሳትን የት ቦታ ነው የምታስቀምጡት?
መርሳት እኮ ከባድ ነገር ነው። መርሳት የሚባለው ነገር ከባድ ነው።
መርሳት ከባድ የእውነት ችግር የመርሳት ችግር ካለብኝ ጋር ነው የማገናኘው። በእውነት
አይ መርሳት ብዙ ጊዜ እኔ የሚመስለኝ በዘልማድ ይባላል።
በአባባሉ ላይ
በዘልማድ እንደው በቃ ነገሩን እርሳው ይባላል።
ግን 10 ዓመት ከሆኑ አትረሹ?
አይ እንደ አዎ አይ አይደለም፣
ከይቅርታ ባይነቴ ጋር አይገናኝም፣ ከመርሳት ችግር ካለብኝ ጋር ነው የሚገናኝ ብዬ ነው የማስበው።
መርሳት ሳይሆን መተው።
ምናልባት እንደ ጉዳዩ ክብደት ይሆናል።
መተው ማለት ምን ማለት መሰልሽ፣ አንድ ሰው ይቅር ካለ በኋላ በየጊዜው ያን ሰው ባገኘው ቁጥር አንተ እኮ የዛኔ እንደዚህ አድርገኸኛል እያለ ሁሌ ያንን ሰው ሊነዘንዘው አይገባም። በቃ ትቶታል ይሄን ጉዳይ፣ ይሄ ነገር ተትቶ አዲስ ግንኙነት ጀምረው ሁለቱም በአዲስ መንገድ እየሄዱ ነው።
ግን ከውስጡ ግን ሊወጣ አይችልም። በቃ በደሉ ውስጡ ምናልባት የሆነ ቀን ትዝ ሊለው ይችላል። ትዝ ይለዋል ማለት ግን ምንም ያደርጋል ማለት አይደለም።
ግን ትዝ ካለኝ ምንም ማለት
እኮ ነው።
በቃ ትተሽው ሄደሻል እኮ፣ ትማሪበታለሽ እኮ፣ መጥፎ እኮ አይደለም። ትማሪበታለሽ። ይኸውልሽ ለምን መሰለሽ፣ አሁን አንዳንድ ጊዜ ባለማወቅ የተበደልሽው በደል ሊኖር ይችላል። በቃ መጠንቀቅ ኖሮብሽ ለምሳሌ ሳትጠነቀቂ ተበድለሽ ከሆነ በሚቀጥለው ግን ያንን ስህተት አትደግሚ።
አንዳንድ ጊዜ በራስሽ ጥፋት ሰው ጋር ሄደሽ በራስሽ ጥፋት መሄድ መድረስ የሌለብሽ ደርሰሽ መድረስሽ ጥፋት አይደለም፣ መድረስሽ ጥፋት ላይሆን ይችላል። ነገር ግን የማይደረስባቸው ሰዎች አሉ በዛ ደረጃ እና ያ ሰው ይበድልሻል። ሲበድልሽ ማስታወስ አለብሽ። ነገ አልፈሽ ሌሎች ጋር እንዳትሄጂ። እንዴት አድርገሽ ነው boundary healthy የሆነ ገደብ ማስቀመጥ ያለብሽ ከሰው ጋር ባለሽ ግንኙነት? እንደገና ያንን ሰውዬ መልሶ እንደገና harass እንዳያደርግሽ እንዴት አድርገሽ ነው የምታስተካክዪው? ያ ሰው እኮ ሁሉ ነገሩ መጥፎ አይደለም። ነገር ግን መንካት የሌለብሽ ነገር አለ። በዛ እኔ እንደምትቀርቢኝ እሷን አትቀርቢያትም። እኔ sensitive የሆንኩበት ነገር አለ። እሷ ስቃ የምታልፈው እኔን የሚያበሳጨኝ አለ። መርሳት ከሚባል ነገር ካመጣሽ ግን
ይቅር ባይነቱ በጣም መጉላት ያለበት።
ከፍትህ ጋር እንዴት እናገናኘዋለን? ይቅርታ ለምሳሌ ጥፋቱ የህግ ጣልቃ ገብነት የሚያስፈልገው ቢሆን ብዙ ሰዎች እሱ ይቅርታ ይጠይቃሉ። በተለይ ከመድፈር ጋር ከምን ጋር በተያያዘ እንደዚህ አይነት ጥፋቶች ሲፈጠሩ በሽማግሌ ለመታረቅ ይፈልጋሉ። እንደውም ሌላ የእውነት የህግ ጣልቃ ገብነት የሚያስፈልጋቸው ነገሮች ላይ አንዳንድ ጥፋተኞች በቃ ይቅር ብያለሁ እንድትይ ይፈልጋልና ከዛ ከይቅርታሽ ሳይሆን benefit ማድረግ የሚፈልገው ከዛ ከቅጣትን ለማምለጥ ነው።
ተጸጽቶ ይቅርታ ከጠየቀ ይቅርታ
ሊበቀለኝ ነው ማለት ነው ብሎ ያስባል።
ይቅር ማለቱ መጥፎ አይደለም። ተጸጽቶ ይቅርታ ጠይቋል አይደል? በቃ በሆነበት መንገድ እሱ ተጸጽቶ ከሆነ ዞሮ ዞሮ ግን ህግ ያንን አይለቀውም። የህግ ጉዳይ የህግ ነው። እኔ እዚህ ውስጥ
አይ እንዳትከሽኝ፣ አይ ህግ
ግን ይቅርታ በሉ እየተባባልን ከሆነ ማለት ነው በደንብ ይቅርታ፣ አሁን ይቅርታ ግዴታ ለሰው ልጅ አስፈላጊ ነው፣ ለበዳይም ለተበዳይም የህሊና እረፍት ይሰጣል እያልን ነው አይደል? የህሊና እረፍት ይሰጣል እያልን ነው አይደል? የህሊና እያልን ከሆነ ማለት ነው ተበዳይዋ ይቅርታ አድርጌልሃለሁ ብትለው ችግር አለው?
አንዲት ሴት ተበዳይ ሆና ይቅርታ ብታደርግ በራሷ በግሏ ይቅርታ ልታደርግ ትችላለች። ህግ ግን የማይተዋቸው ነገሮች አሉ። ለምሳሌ ምሳሌ እንስጥ። አንዲት ሴት ወንድሟ ተገሎባት ቢሆን ገዳይ መጥቶ እባክሽ ይቅርታ አድርግልኝ ቢላት እሷ በራሷ ይቅርታ ልታደርግ ትችላለች። በቃ ተጸጽተሃል፣ ይቅር ብያለሁ። ህግ ግን ለዚህ ጥፋቱ አይለቀውም። እሷ አይደለችም እኮ የምትከሰው። ስትከሰው ራሱ ህግ ነው የሚከሰው።
ብትከሰውስ እኔ ቆይ ብትከሰውስ፣ ለምሳሌ የመድፈር ወንጀል ነው እንበል እና እሷ ካልከሰሰች የሚታወቅበት ነገር የለም እንበል። ስለዚህ አንድ ሰው ለዛ ሰው ይቅርታ ማድረጓ ፍትህን ከማግኘት እሱን ከማስተማር ማስተጓጎል አለባት ማለት ነው።
ይቅር ብያለሁ ካለችው ወደ ህግ ጉዳዩን መውሰድ ላይ ሁለቱ ለእኔ ይምታታብኛል።
አይምታታብኝም። ምክንያቱም ለመሰልሽ መምታታት የለበትም ብዬ አስባለሁ። ከቅድም ጀምሮ ስንል የነበረው ይቅርታ እሷ በመደፈሯ፣ በማዘኗ፣ በምሬቷ፣ በምኗ እንዳትቀጥል ነው የሚያደርጋት እና እሱ ግን ላጠፋው ጥፋት በህጋዊ መንገድ መቀጣት አለበት። ምክንያቱም እሱን በዚህ አይነቱን ጥፋት የሚያስተምረው ህግም ጭምር ነው። እንደገና ሌላም ሰው ይማራል እንጂ ሁሉም ሰው እያጠፋ ይቅርታ እየጠየቀ ይኖራል ማለት አይደለም። እንደገና ደግሞ ይቅርታ ማለት ጥፋትን justify ያደርግ በቃ አይ በቃ ትቼዋለሁ ማለት አይደለም እኮ። ጥፋቱ ጠፍቷል፣ የሚያስከፍልህ ዋጋ ሊኖር ይችላል። ነገር ግን ከኔ በግል በቀል አታገኝም ማለት ነው።
እውነት ለመናገር የእውነት ተጸጽቶ ይቅርታን የሚፈልግ ሰው እስሩን የማይጠላውም ቅጣቱን የማይጠላውም፣ ምክንያቱም ከዛ ኃጢአቱ መጽዳት ይፈልጋል ብዬ ነው የማስበው። ለእሱም ቢሆን value አለው። ይቅርታ ማለቷ የወደፊት ግንኙነታቸው አሁን ያለው ክፉ መንፈስ እንዳይቀጥል ይረዳዋል። ይቅርታ ማለቷ ማለት ነው። ዛሬ መድፈር ምናልባት normal የመሰለው ሰው የእውነት ተጸጽቶ ይቅርታን ሲያገኝ ነገ ይህን ባህሪ ላይ ደግሞ ይችላል። ከእስር ከወጣ በኋላም እኮ ያን ቅጣቱንም ይፈልገዋል። እኔ ሁለቱም ቢሄዱ ምንም ማለት ግን
የይቅርታ ትርጉም ግን ሰው ይቅርታ ስለጠየቀ ዋጋ አይከፍልም ማለት አዎ።
አይደለም። ችግሩ already ይቅርታ ስጠየቅ ችግሩን ተነጋግረናል። ይሄ ይሄ ዋጋ ያስከፍልሃል፣ እኔ ግን ይቅር ብያለሁ።
አዎ፣ እና እኔ ይሄንን ነገር በህግ እከታተሏለሁ። ነገር ግን እኔ ነፃ መውጣት እፈልጋለሁ። ከህሊናዬ ቁስል፣ ከሀዘኔ መውጣት እፈልጋለሁ። በዚህ ምክንያት victim ሆኜ መቀጠል አልፈልግም። ሁልጊዜ እንደተጎዳ እንደተጠቂ መሆን መኖር አልፈልግም። ይሄ ማለት ግን ያንተን ጥፋት በህግ ከመጠየቅ አያስጥለውም። ስለዚህ በህጋዊ መንገድ ይሆናል። በእኔና በአንተ መካከል እኔም action ልወስድ እችላለሁ ይቅርታ ላደረኩለት ሰው። አንድ ሰው ጥፋት አጥፍቶ፣ በህግ የሚያስጠይቅ ጥፋት አጥፍቶ ይቅርታ ሲጠይቅ ይዞ መምጣት ያለበት mentality ጎድቼሻለሁ ማሪኝ ነው እንጂ መሆን ያለበት ይሄንን ጥፋት አስቀሪልኝ። ለምን ይቅርታ የምትል ቃል ካፌ ስለወጣች ብቻ ትክክል አይደለም። ምክንያቱም ሁሉም ሰው ለሚያደርገው ነገር ዋጋ ይከፍላል። ግማሹ በህግ ሊሆን ይችላል፣ ግማሹ በኪሳራ ሊሆን ይችላል። በሆነ ነገር እያንዳንዱ ነገራችን ዋጋ ያስከፍለናል አይደለ? ስለዚህ ዋጋን ላለመቀበል ተብሎ የሚጠየቅ ይቅርታ ጤነኛ ይቅርታ አይደለም።
ጤነኛም አይደለም። አዎ አለን እኮ፣ ቅድም ያልነው እኮ ነው። አንዳንድ ሰው ይቅርታም የማይጠይቀው ከይቅርታው ጋር ተያይዞ የሚመጣውን ነገር ላለመቀበል ነው እኮ አንዱ እሱ ካለበት የስነ ልቦና ችግር ባሻገር ማለት ነው። በነገራችን ላይ ይቅርታ የማይጠይቁ ሰዎች የስነ ልቦና ችግር ያለባቸው ናቸው እኮ። በሌላ መልኩ
የሀዘን ስሜት የሌላቸው።
አዎ፣ የሚቸገሩ ሰዎች ስነ ልቦናቸው ደካማ ነው፣ በራስ መተማመን የላቸው ማለት እንዴት ይቅርታ ጠይቄ ራሴን ዝቅ አደርጋለሁ ብለው ነው የሚያስቡት። ግን ደግሞ እውነታውን ስናየው ይቅርታ መጠየቅ የዝቅተኝነት መገለጫ አይደለም። አዎ፣ ይቅርታ የሚጠይቅ ራሱን ዝቅ የሚያደርግ ሰው በማህበረሰቡ ዘንድ እንደውም የበለጠ የሚከበር ክብር የሚሰጠው ሰው ነው የሚሆነው እና ያንን ካለማወቅ የዚህ አይነት የስነ ልቦና ዝግጅት የሌላቸው ሰዎች ናቸው ይቅርታ መጠየቅን የሚፈሩትና እኔ ከዚህ አንጻር ነው
ይቅርታ መጠየቅም በራሱ ይቅርታ መጠየቅም እኛ ለሰው ይቅርታ የምናደርግበት አንደኛው መንፈስ ብዬ የማስበው ወይም ደግሞ ብዙ ጊዜ ይከብደናል ይቅርታ ማድረግ። ቅድም ብለሻል፣ ይቅርታ ማድረግ ከባድ ነገር ነው። ግን ይህንን ስናስብ አብረን ልናስብ የሚገባው እኛም ብዙ ይቅርታ ተደርጎልናል። ብዙ ባለን ከሰው ጋር ባለን ህይወት ይቅርታ የሚደረግልን ሰዎች ነን በየቀኑ። ስለዚህ እንደገና ደግሞ እራሳችንን በዛ ቦታ ውስጥ ደግሞ አስገብተን ደግሞ በትንሹ ማየት ተመሳሳይ እርምጃ ላንወስድ እንችላለን። At least ግን አዎ ተቸግሮ ሊሆን ይችላል፣ እኔ ብሆን ግን እንደዚህ ላረገው ብችልም at least ተቸግሮ ሊሆን ይችላል የሚለው መንፈስ ውስጥ ከገባን፣ በትንሹ ከገባን ይቅርታ ለማድረግ እንትን እንላለን። እና ይቅርታ የማያደርጉ ሰዎች በአጠቃላይ ማለት ይቅርታ ማድረግ የማይችሉ ሰዎች በጣም በጣም የጤና ችግር ይደርስባቸዋል። ለዚህ ነው ሰዎች ይቅርታ ማድረግን ከራሳቸው ጋር ማገናኘት አለባቸው ብዬ አስባለሁ። እኔ to be honest አንዳንድ ጊዜ ይቅርታ የማደርገው ለራሴ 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 ብቻ ከሆነ selfish ነኝ ወይ ማለት ነው፣ ለሰውየው አላሰብኩለትም ማለት ነው እልና አስብና፣ ምክንያቱም ይቅርታ የማደርገው ለራሴ ስል ነው። ለራሴ ስል ነው ስል አሀ ለሰውየው አላሰብሽም ማለት ነው። No, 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 already ጥፋት ጠፍቶብኛል፣ already ተጎድቻለሁ፣ ስሜቴ ከዛ መውጣት ግን እና ስሜቴን ማዳን፣ የተሰበረውን ስሜቴን መጠገን ግን የራሴ ኃላፊነት ሊሆን ይችላል። ሰውየው ይቅርታ ባይጠይቅም እንኳን ማለት ነው መውጣት አለብኝ። ያለበለዚያ depression
ብዙ ሰዎች ይዘኛል። ነገር አያዩትም። በጣም የሚያሳዝነኝ ነገር ይቅርታ ባለማድረግ የሚጎዱትን ጉዳት አያዩትም። አንድ ሰው ለሌላው ሰው ይቅርታ አላደረገም ማለት ሁል ጊዜ በቁጭት ስሜት ነው የሚኖረው፣ በጥላቻ ስሜት ነው የሚኖረው። ያንን ጥላቻ እያብሰለሰለ ነው የሚኖረው። የተደረገበትን ነገር ሁሌ መልሶ መላልሶ እያሰበው ነው የሚኖረው። ብዙ ነገር አለ።
ከእንትንም ጋር ይገናኛል፣ ከአካል ጤና ጋር ራሱ ይገናኛል አይደል እንዴ? የልብ ምታቸው ከደም ዝውውራቸው ጋር ተያይዞ ማለት ፈጣን የደም ዝውውር ስለሚኖራቸው የልብ ችግር ለዛ ያጋልጣል የሚባል ጥናት አለ። Depression አለ፣ በጣም ውጥረትና ጭንቀት። ከዛ አልፎ ተርፎ ከሌሎች ሰዎች ጋር ያሏቸው ግንኙነቶች በፍርሃት የታጠሩ ይሆናሉ። ምክንያቱም እንዲህ ያደርጉኛል ይቅርታ እና ተማርሬ ተሳቅቄ መኖር አልፈልግም፣ ምክንያቱም ከዚህ በፊት እገሌ እንዲህ አድርጎኝ እና ግንኙነቶቻችን ሁሉ ይበላሻሉ።
አጠቃላይ ህይወታቸውን የሚመርዝ ነገር ነው የሚሆነው። ማለት በተለይ ወደ በቀል ከሄዱ፣ ጥላቻቸው ሄዶ ሄዶ በቀል ጋር ከሄደ ደግሞ ሌላ ነገራቸውን ትተው በቀል ላይ ትኩረት ያደርጉና ሌላ ህይወታቸው በሙሉ የተበላሸ የተመሳቀለ ይሆናል።
ማህበረሰብ ውስጥ የምናየው አይነት ህይወት ማለት እኮ ነው። አሁን ብዙ ጊዜ እኔ ሳድግ እንደዚህ ሰው ተጎድቻለሁ ወይ ጥሩ አስተዳደግ አልነበረኝም ወይም ጥሩ አካባቢ ላይ እንደዚህ አይነት ሰው በቀልን ቂምን ተጎድቼ ይዞ ያደገ ሰው ቂመኛ ነው ማለት ነው። ቂሙን በይቅርታ መቼም አልሻረውም ማለት ነው። ምናልባት ያ ሰው በወቅቱ ነገሮችን አገናዝቦ ወይም እድሜው ከፍ ካለ በኋላ ነገሮችን አገናዝቦ ለዛ ማህበረሰብ ወይም ለአድራጊው ለራሱ ይቅርታን ተምሮም አድርጎም justify አድርጎም ቢሆን ከሆነ ወደ አሁን ወዳለው ህይወት አይመጣም።
ወደ ሰላም ሊመጣ ይችላል።
ወደ ውስጡ ሰላም ያገኛል።
ውስጡ ሰላም
ውስጣቸው ይጮሃል። እንደዚህ አይነት ሰዎች ውስጣቸው ሰላም የለም። ሁሌም የሚያስቡት ክፉ ነገርን ነው። ሁሌም በደልን ብቻ ነው የሚያስቡት። በደልን ብቻ። አንቺ ሁሌ እንደተበደልሽ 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 ካሰብሽ ደግሞ መቼም ቢሆን ለሰዎች ጥሩ ነገር ልታረጊ አትችይም። ሁሌ ያን ሰው እንዴት እንደምትበድዩ፣ እንዴት እንደምትጎጂው፣ እንዴት እንደምታጠፊው እያሰብሽ ነው የምታደርጊው።
አንዳንድ ሰዎች ጥፋት ሲጠፋባቸው፣ ሰው ሲበድላቸው ያ ሰው እኮ ወይ ትቶታል ወይም ወይ ይቅርታ ብሏል፣ ግን እነሱ ይቅርታ አላደረጉም።
ስለዚህ
ግን ሁልጊዜ በህይወታቸው ሁሉ በዛ ውስጥ በሰውየው ውስጥ ይቃኛል እና የሰውየው እስረኛ ሆነሽ በስሜትሽ የምትኖሪ፣ የምታደርጊው ነገር ሁሉ ከእሱ አንጻር ነው የምታደርጊው።
ተጎጂዋ ግን አንቺ ነሽ።
አንቺ ነሽ። ከዛ ሄደሽ ሌላ ጓደኞች ለመመስረት፣ ሌላ ህይወት ለመመስረት እንኳን አትችይም። ለምን? ያ ጥላ አለብሽ። ያንን ጥላ እንደ ጥላ የሚከተልሽ ነገር አለ። ግንኙነቶችሽን ሁሉ የሚቃኝብሽ ከዛ ሰውዬ ጋር የነበረሽ ግንኙነት ነው። ለምን? በሰላም አልተጠናቀቀም። አንድ ሰው ሲናገር ምናለ፣ ይቅርታ አለማድረግ ማለት በባለፈው ጥፋት expense የፊተኛሽን future ሽን መኖር ማለት ነው። በቃ የ future ሽን እንዳለ የምትኖሪው ለመኖር ግብአት የምታደርጊው የኋላሽን ነው። ስለዚህ ሁልጊዜ ምን ይሆናል ማለት ነው? የመጪ ህይወትሽ በጣም miserable ነው ማለት ነው። ምክንያቱም የሚቀረጸው ሁሉ በዛ ነው ማለት ነው።
የተበላሸ ይሆናል።
ግንኙነቶቻችንን የምናድስ ከሆነ፣ በተለይ አንድ ሰው ግንኙነቱን ለማደስ መጀመሪያ ራሱ መታደስ አለበት። እኔ አዝኜብሽ ግንኙነትሽ ከግንኙነቴ ሊታደስ አይችልም ከአንቺ ጋር። ለዚህ ነው ውስጤ ያለውን ነገር ሳልነግርሽ እርቅ መፍጠር የሌለብኝ። ስለዚህ በተለይ እንደ አሁን ባለንበት እንግዲህ ባለንበት ሁኔታ ይቅርታ በጣም አስፈላጊ ነገር ነው። እንደገና ደግሞ እርቅ አብረውም ሊከብድ ይችላል። አሁን የምናሳልፋቸው ነገሮችን ስናያቸው የእውነት ለፈውስ ጊዜ ሊፈጅ ይችላል። ምናልባት እርቅ ወደ ይቅርታ ሊያመጣ ይችላል ብዬ አምናለሁኝ። እንደ ማህበረሰብ ብዙ የተወጋጋናቸው ነገሮች አሉ፣ በትንሹም በትልቁም አይደለ አሁን፣ እና ያንን ለማለፍ አብረን መኖር ስላለብን፣ አብረን መሆን ስላለብን፣ ያንን በእርቅ አልፈን የሚካሰው ተክሶ፣ ያዘነው ገባሽ፣ ያዘነው ሰው ተክሶ፣ ያኛውም ደግሞ ጥፋቱን ተረድቶ አብሮ በእርቅ ቀጥሎ ከዛ መጨረሻ ላይ ሰው መለወጡን ሲያይ፣ ያ ሰው በዳዩ መቀየሩን ሲያይ ይቅርታ ሊያደርግ ይችላል። ስለዚህ ነገሮች በመታረቅ ቢጀመሩ በኋላ ላይ ይቅርታ የእውነተኛ የሆነ ይቅርታ መኖር አለበት። ነገር ግን እኛ እውነተኛ
እንደ ማህበረሰብ ከሆነ ግን እርቅን እኔ መጀመሪያ እርቅ ከማሰባችን በፊት፣ ይቅርታም ከማሰባችን በፊት አጥፊው ማን ነው የሚለውን ነገር ብናስብ መጀመሪያ ለሁላችን ማን ነው አጥፊው?
ያ እውነተኛ ላይ
የተበደልኩት መቼ ነው? የተበደልኩት የት ላይ ነው? የተበደልኩት ወይም የበደልኩት እንዴት ነው? በምን አይነት ሁኔታ ውስጥ ነበር የሚለው መጀመሪያ ማሰብ፣ ከዛ በኋላ በትክክል ለበዳይም በደንብ በደሉን መንገር በትክክል ማለት ነው። ተበዳይም ይሄ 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 ሆኗል እና እዚህ ነገር ላይ ማስረጃ እንትን እፈልጋለሁ፣ ያንተን የይቅርታ ልብ እፈልጋለሁኝ ብሎ መነጋገር እንዳልሽው ቤዛ ወደ እርቅ ሊያመጣን ይችላል። መጀመሪያ ማለት ነው። መጀመሪያ እርቁን መፍጠር፣ መጀመሪያ ግን በጉዳዩ ላይ በደንብ መነጋገር፣ ዝም ብሎ ወደ እርቅ መምጣት አይደለም። በጉዳዩ ላይ በደንብ በሳል የሆነ መነጋገር ያስፈልጋል።
እና አሁን በተለይ እንደ የተፈጠሩ ያሉትን ነገሮች እናንተም ተው፣ በቃ እናንተም ተው ሳይሆን የምር የምር የእውነት የተሰማቸው ሰዎች አምጥተው የተፈጠረው ነገር በግልጽ መናገር፣
አይነቱ አካሄድ
ሁለተኛ ነገር ደግሞ እርቅ እኔ ይቅር ባይነት ከቤተሰብ ነው የሚጀምረው ባይ ነኝ ሁሌም ማለት ነው።
ጥፋተኛው መለየት አለበት።
ይቅርታን ከሆነ የምንፈልገው፣ የእውነት ይቅርታን ከሆነ የምንፈልገው፣ እርቅን ከሆነ የምንፈልገው ዛሬ እኛ መጀመሪያ መለወጥ አለብን መጀመሪያ። ከዛ ለልጆቻችን ደግሞ መልካም ነገርን መንገር አለብን። ያ ይቅርታን ከሆነ የምንፈልገው፣ ይቅርታን እርቅን ከሆነ የምንፈልገው ለልጆቼ የሆነውንም ነገር ያልሆነውንም ነገር ከመንገር ይልቅ ትክክለኛውን ነገር ለልጆቼ መንገር፣ የይቅርታ መንፈስ የይቅርታ ልብ እንዲኖራቸው የምንፈልጋቸው አይነት ልጆችን ማሳደግ መጀመሪያ ማለት ነው። ይሄ እኔም ቂመኛ ሆኜ ልጄንም ቂመኛ ማድረግ ምንም ለወደፊትም መቼም አይጠቅመንም። እኔ መጀመሪያ በቃ በደንብ ማመን፣ በደንብ የት ጋ ነው ይቅርታ ማድረግ ያለብኝ፣ የት ጋ ነው ይቅርታ መጠየቅ ያለብኝ የሚለውን እኔ ማመን፣ ለልጆቼ ደግሞ ሳወርሳቸው፣ ለልጆቼ ደግሞ ስነግራቸው የይቅርታ መንፈስ ያለው ልጅ መፍጠር፣ የእርቅ መንፈስ ያለውን ልጅ መፍጠር፣ ቢያንስ በእኔ ጊዜ ያለፈው ልጄ ጋ እንኳን እንዲቀጥል አለማድረግ እኔ የማህበረሰብ ትልቅ ስራ ይመስለኛል፣ ሁላችንም ማለት ነው። ነገ ላይ ለምናፈራው ትውልድ እኔ ለልጄ እኔም ይቅርታ ሳጠፋ sorry በቃ የኔ ልጅ ይቅርታ እኔ ነኝ እዚህ ጋር ያጠፋሁት ብዬ መንገር አለብኝ። እኔ ለልጄ ሁሌ እሷ ይቅርታ እንድትጠይቀኝ ማሰብ የለብኝም። የሆነ ነገር ስታጠፋ ይቅርታ በይ ብለን እናስገድድ ልጆቻችን። እኔም ይቅርታ የይቅርታ መንፈስ ያለው ትውልድን መፍጠር በጣም ትልቁ ኃላፊነታችን ይመስለኛል።
እዚህ ጋር ደግሞ ሰብልዬ አሁን አንቺ ያልሽው ጥሩ ሀሳብ ቤት ውስጥ ባለው ነገር ብቻ ሳይሆን የምንነግራቸው የበደል ታሪኮች ላይም ጥንቃቄ ማድረግ መቻል አለብን። ለልጆቻችን ቂመኛ ሆነው እንዲያድጉ ማድረግ መቻል የለብንም።
በቀለኛ ትውልድ እያፈራን ነው ማለት ነው።
ቂመኛ በቀለኛ ትውልድ በማፍራታችን ምንም የምንጠቀመው ነገር የለም። ባለፈ ታሪክ ላይ ተመስርተን ለልጆቻችን ይሄንን ነገር እየነገርን ውስጣቸው ያልሆነ ነገር እንዲያድግ ማድረግ ላይ በጣም መጠንቀቅ መቻል አለብን። የምናወጣቸው ልጆች እርስ በርስ የሚዋደዱ፣ እርስ በርስ የሚፈላለጉ መሆን መቻል አለባቸው።
አንዱ ለአንዱ ግዴታ መኖር እንዳለበት የሚያምን ማህበረሰብ መፍጠር።
አንዳችን ያለ አንዳችን መኖር አንችልም። ይሄ እኮ የሚታወቅ ነገር ነው፣ ግልጽ ነገር ነው። እና ግን ያንን አንዳንዴ እንዘነጋውና እርስ በርስ በጥላቻ መተያየታችን ያመጣልን ጥቅም የለም። ሰዎች አብረው ሲኖሩ መቼም ስህተት ሰዋዊ ባህሪ ነው። ሰዎች ሊሳሳቱ ይችላሉ። የሆነ group የሆነ ነገር ሊፈጥር ይችላል። ወደ ይቅርታ መምጣት መቻል አለብን። ወደ እውነተኛውን ችግሩን ወደ መነጋገር መምጣት መቻል አለብን። ይህንን የሚሰሩ አካላት እዚህ ላይ በጣም መስራት መቻል አለባቸው። ትልልቅ የሚሰሙ አባቶች አሉን። እነሱ እዚህ ላይ መስራት መቻል አለባቸው እና ይሄንን እንጠብቃለን እንጂ በዚህ ውስጥ መቀጠላችን ለሀገርም ለሕዝብም ለማንም አይጠቅምም።
እንደ ግለሰብ ያልጠቀመ ነገር ደግሞ እንደ ሀገር የማይጠቅም።
ሁሉ ነገር ከግለሰብ ነው የሚጀምረው። I think ሁሉም ሰው መጀመሪያ ለራሱ ይቅርታ ማድረግ አለበት። መጀመሪያ እሱ ከባዱ ነገር ነው። ከዛ ያንን ቸርነት ይዘሽ ደግሞ ለሌሎች ማድረግ አይከብድሽም። ምክንያቱም አንቺ ጥፋት እንደምታጠፊ ስታቂና ራስሽን ይቅርታ ራሱ ማድረግ እንዳለብሽ፣ ከዛ ጸጸት ለመውጣት ይቅርታ ማድረግ ለራስሽ እንዳለብሽ ስትገነዘቢ ለሌሎችም ደግሞ ይቅር ባይ መንፈስ ይኖርሻል ማለት ነው። ግን እንደ ሀገር እንደ አሁን ባለንበት ሁኔታ በጣም ብዙ እርቅ የሚያስፈልጉ ነገሮች አሉ። አሁን በጣም አሳሳቢ ሁኔታ ላይ ስላለን ወዴት እንዴት ነው ወደ እርቅ የምንመጣው? የተዘጋጁስ እርቅን ለመፍጠር የተዘጋጁ ትክክለኛ ሀሳብ ያላቸው ሽማግሌዎችስ አሉን ወይ? እንደ ሀገር አሁን ላይ ማህበረሰብ የሚያምናቸው፣ label የማያደርጋቸው፣ እንዲህ ስለሆኑ ነው እኮ፣ እንደዚህ ስለሆኑ ነው፣ እነሱ እኮ እንደዚህ ስለሆኑ ነው የማይባሉ፣ እንዲህ ከማህበረሰብ የወጡ ማህበረሰብ በአጠቃላይ ሊያከብራቸው የሚችል ሽማግሌዎችን አፍርተናል ወይ? እሱም ጥያቄ አለ። ከዛ በኋላ ደግሞ እነዚህ ሰዎች ደግሞ የተፈጠረው ነገር የድሮን በማመንዠግ ሳይሆን፣ ተውት በማለት ሳይሆን የተበዳይና በዳይን ህመም ሊያድን የሚችል እርቅ መፍጠር አለባቸው። ከዛ በኋላ ግን አብሮ በመኖር ውስጥ ሰው አብሮ በመኖር ውስጥ የተደረገውን ለውጥ በማየት፣ ያሳዩትን ቸርነት በማየት፣ በዳዮች ያመጡትን ለውጦች በማየት ወደ ይቅርታ መንፈስ ይሸጋገራሉ ብዬ አስባለሁ።
ታች ወርደን ስናይ ታች ያለው ነገር አልተበላሸም። ማህበረሰቡ ጋር ያለው ነገር አልተበላሸም። በአብዛኛው እንደ እነዚህ የምናያቸው የተበላሹ የሚመስሉ ግንኙነቶቻችን ውስጥ የተበላሹ የሚመስሉ ነገሮች ያሉት ፖለቲከኞቻችን ጋርና የተወሰኑ ሰዎች ጋር ነው። ማህበረሰቡ ጋር ስናየው አሁንም መልካም ነገሮች አሉ። እዛ መልካም ይሄ መልካም ነገር ማለት ጥሩ መሬት ላይ ዘር እንደመዝራት ማለት ነው። ቶሎ ሊያበቅል ይችላል። እንደዛ እንደማለት ስለሆነ ማህበረሰባችን ባለው መልካም ነገሮች ላይ ተመስርተን ይህንን ነገር ማምጣት እንችላለን ብዬ አስባለሁ እና ስራ ይጠይቃል። ይሄ የሁላችንም ስራ ነው።
አሉን ሰዎች፣ ማህበረሰባችን በጣም rich ነው በዚህ ነገር። ግን አሁን አመፀኛውም normal ኡ ሰው የሚሰማቸው ብቻ አይደሉም እነዚህ ሰዎች አስታራቂዎች። ምክንያቱም እዚህ ጋር በዳይም አለ ተበዳይም አለ። ተበዳይ ሁሌ ይሰማል፣ በዳይም ግን አለ አይደለ? በዳይም የሚያዳምጠው ሰው መሆን አለበት ይሄ ሰው። አመፀኛውም ጦረኛውም ረባሹም የሚሰማቸው ሰዎች መሆን አለባቸው እነዚህ ሰዎች። ስለዚህ በጣም ትልቅ influence ሊኖራቸው ይገባል። እነዚህን ሰዎች አምጥተን ፖለቲከኞችን ስንሰማ እንደምንውለው ሁሉ ሀገር አስታራቂዎችን፣ ጥሩ ሀሳብ ያላቸውን ተደማጭ ሰዎችን ደግሞ አውጥተን ማስደመጥ አለብን። ይሄ I think ፖለቲከኞችን በማውጣትና በማሳየት፣ ሁሉንም በማሳየት የሚታወቀው እንግዲህ ሚዲያ ነው አይደል? ይህም platform ያለው ሽማግሌዎችንም አምጥቶ እንዲደመጡ ማድረግ የሚዲያ ኃላፊነት።
በተለይ ደግሞ አገር ተረካቢ የሚባለው ወጣቱ ትውልድ ላይ ማለት አሁን ችግሩ ያለው እዛው አካባቢ ነው ብዬ ስለማምን ነው። ምናልባት ወላጆቻችን ላይ ያ አለ ብዬ አላስብም። ማህበረሰቡ ላይ ሙዬ እንዳልሽው የለም። ይሄ ወጣቱ ትውልድ ግን ላይ የሆነች የተዛባች ነገር አለች። የሆነ በቃ የይቅርታ መንፈሳችንን አጥተናል፣ በቃ ረስተናል። ስለ ይቅርታ ሳይሆን የምናስበው በቀለኞች ሆነናል። እና በተቻለ መጠን እነዚህ እርቅም ሊያመጡልን የሚችሉ ትልልቅ ሰዎች፣ ከሁሉም ወገን አንተም ተው አንተም ተው የሚሉ፣ ሁሉም ሊያዳምጣቸው የሚችሉ ሰዎችም ሚዲያውን መስራት ያለበት እኔ ትውልዱ ላይ ነው ብዬ ነው የማስበው። ነገ የሚረከበው ያ ትውልድ አይደለ? አሁንም የተስተካከለ አገር እንዲረከብ ልናቃን ነው ይገባል ብዬ አስባለሁኝ። ተመልካቾቻችን፣ እንግዲህ ዛሬ ስናነሳ የነበረው ጉዳይ ይቅርታ፣ እርቅ፣ ከዛም አልፎ ደግሞ ነገሮችን መርሳት ላይ ሀሳብን ስናነሳ ነበረ። እኛ የትኛው ላይ ነው ያለነው? ሁላችንም መጀመሪያ ራሳችንን እንመርምረው። ይቅርታ የማድረግ ልብ አለን ወይ? ይቅርታስ የመጠየቅ ልብ አለን ወይ? እስቲ ሁላችንም ራሳችንን እንጠይቀው። ከዛ በኋላ ደግሞ እርስ በርስም ሁሉም የሚወያይበት፣ ቤተሰብ ውስጥ ይሄንን ቢወያይበት፣ ማህበረሰብ ውስጥ ቢወያይበት ነገ ትልቅ ሀገር፣ ትልቅ የሚረከብ ትውልድ ልናፈራ እንችላለን ብለን በማሰብ ነው ይህንን ርዕሰ ጉዳይ ያነሳ ነው። ለዛሬ ያነሳ ነው ሀሳብ ይህንን ይመስል ነበር። ሳምንት እንደተለመደው በሌላ ርዕሰ ጉዳይ በዚሁ ሰዓት እስከምንገናኝ ቸር ሰንብቱልን።